Prank እናድርገው። ምንድን ነው መሰለሽ prank ኡ? ፓስፖርቱን እንደብቅበት። ምክንያቱም በጣም ለፍቷል፣ ደክሟል። Already ነገሮች እንዲሳኩለት በጣም challenge ነበረ። እግዚአብሔር ነው ብላችሁ እና አሁን ፓስፖርትን እንደብቅበት። ከዛ ወይ ቤት ረስቼው ነው ይላል ወይ የሆነ happen አድርጎብኝ ነው። በቃ ብቻ ምን አይነት reaction እንደሚኖሩ እናያለን ማለት ነው። ስለዚህ ይህን ፓስፖርት እንደብቋል፣ እዚህ ውስጥ እናደርገዋለን ማለት ነው። በምንም ነገር አይጠረጥርም። ስለዚህ ወደዚህ ላይ እናድርገው። ይሄ እንግዲህ አዘጋጅተንለታል። ስጦታውንም ደግሞ እንሰጠዋለን ማለት ነው።
የመለመለያ ስጦታ አለ።
ስማ ተው፣ ማርያምን ተው። ለምን መሰለህ ገና አንተ እዛ ብዙ ነገር ይጠብቃል።
አዎ።
ለማንኛውም አንተ ፓስፖርት ነው ያዝ፣ በእጅ ያዝ። እሺ።
ተረጋግተህ ፈልግ። እኔንም አታስደንግጠኝ። ውስጥ ምንም ያወጣጣው ነገር የለም።
ወይ ሄደን እናመጣዋለን። አንተ እዚህ ትጠብቀኛለህ።
አይደለም፣ ቆይ ይኸውልህ።
ሰላም የኢዮቤል ቲቪ ተከታታዮቻችን እንደምን ናችሁልን? እግዚአብሔር ይመስገን አለ። ገና ከእንቅልፌ መነሳቴ ነው። እንግዲህ ዛሬ ትልቅ vlog ነው። እንግዲህ ከዚህ በፊት እንዳያችሁት ቪዲዮውን ኢዩኤልን እንግዲህ በ24 ሰዓት ውስጥ ወደ ውጪ ሊሄድ እንደሆነ ላይመለስ እንግዲህ ለቄ ነበርና እንግዲህ ያው ብዙ process ነበሩት። እግዚአብሔር ፈቀደና ባልታሰበ ሰዓት አባቱ ውጪ ነው ያለውና ላከለት። ያው ድንገታዊ ነገር ነው፣ ግን ዛሬ ነው የሚሄደው። እንግዲህ ከእሱ ጋር ነው ሙሉ ማለት ነው። Vlog ኣችንን አብረን እንቀርጻለን ማለት ነው። አሪፍ ጊዜ እናሳልፋለን፣ እንሰናበተዋለን ማለት ነው። አብራችሁን ቆዩ። እሺ እንግዲህ ተመልካቾቼ already መጥቻለሁ። አሁን የምገኘው ሰፈሩ ነው። ልቀበለው መጥቻለሁ ማለት ነው። እንግዲህ በጣም ከባድ ነው። ብዙ አመት ጓደኛችን እንግዲህ እንደ ቀልድ ሲሸኙት ማለት ነው። እንዲህ ደግሞ ለዛውም በፍጥነት ሲሆን በጣም ከባድ ነው። ሆነም ቀረ ተመስገን። እንግዲህ እየጠበኩት ነው። ሲመጣ እንግዲህ እንቀበለዋለን ማለት ነው። እንግዲህ አብራችን ቆዩ። ከዛ እሱን ከተቀበልነው በኋላ የምንሄደው ረዱ ጋር ነው። ረዱን ይዘናት ከዛ አብረን ወደ ኤርፖርት እንሄዳለን ማለት ነው። እንግዲህ አብራችን ቆዩ ነው። እሺ ጥሩ ነው። ቆይ ትንሽ ቆይ። ይኸውልህ ይሄ ክፍለ ሀገር ባስ አይደለም ነግሬሃለሁ። እግዚአብሔር ጥሩ በል። ሰዓት እየሄደ ነው። ኧረ መድኃኒዓለም አባቴ ዕቃ ሊቀበል እንግዲህ ሰው ቤት ነው ያለው።
ሩጫ ሞልቶ አይሞላም የዚህ ሀገር ኑሮ። ለዚህ ነው ስደትን የመረጠው።
ማርያምን ሰዓት በጣም እየሄደ ነው። ይኸውልህ እሺ እንግዲህ ተመልካቾቼ ያው በስተመጨረሻ ልንለያይ ነው። ግን በቃ ምንድን ነው የምትኳኳለው እዛም እዛም የምትለው እንዴ? ይኸውልህ ይህ ቆሞ ምናምን ኢዩኤል ደረጀ ምናምን ምናምን እያለ እንደ ድሬዳዋ እንደምትሄድ ድሬዳዋ ይሄዳል። እና ብዙ ጊዜ እንደዛ የሚጠሩ አይደለም።
አይ ብዙ እቃ ስላለኝ ከሁሉም እቃ የሚሄድ እቃ ስላለ እየወሳሰድኩኝ
አዎ ግን ኪሳራ ነው የሚሆንብህ። የባሰ መጀመሪያ ነበር መዘጋጀት የነበረብህ ማለት 15 ደቂቃ ምናምን ነው በር ክፍት የሚሆነው።
የሚበላሽ ነገር ነው።
ከዛ ውጪ ይዘጉታል። እና ምንም ካመለጠ ደግሞ
አሁን አንተ በትክክል በስርዓት ከነዳ እንደርሳለን።
እኔ እነዳለሁ፣ ችግር የለውም። ግን እኔ የምለው ስማኛል፣ ምክንያቱም ካለኝ experience ነው።
ሌላ ምንም
እኔ አሁን በጣም ብዙ ሀገራትን ሄጃለሁ እና ብዙ ሀገራትን በሚሄድበት ሰዓት አንድ flight ምናምን አመልጦኛል። አንድ flight አመልጦኛል እና በጣም ብዙ ብሮች ከፍዬ ነው ያልኩት፣ ግን ምንም አልመሰለኝም ነበር።
በዶላር?
በዶላር ነው የከፈልኩት። ይሄ እንደዚህ ሰዓት አልነበረም የዛ ሰዓት።
በደጉ ጊዜ።
በደጉ ጊዜ። አሁን ውድ አይደለ?
Of course.
እና በጣም በቃ ያ ነገር እንዳያጋጥምህ ነው እኔ እያልኩ ያለሁት።
So much.
እና ያ ነው ቀረ። አሁን እየሄድን ነው ረዱ ጋር፣ ረዱን ይዘናት እንሄዳለን ማለት ነው። እንግዲህ አብራችሁን ቆዩ አይደለ?
ይመቻችሁ።
አሪፍ ጊዜ እናሳልፋለን። እንዳታለቅስ ግን እሺ። እኔ ማለት እኔ እምባዬ እየመጣ ነው።
እንደዚህ ስትለኝ እኔ ብስብኝ
አንተ ደግሞ የባሰ ካለቀስክ የባሰ ነው። እኔ እንትን ተው፣ እኔ አንተ ለቅሶ ነው። እኔ ደግሞ ድምፅ አለው ምናምን በሁሉም ነው። ለማንኛውም አብራችሁ ቆዩ። ኦክ እንዴት ነሽ?
ማርያም ምግቤን ሳልበላ።
ለምን እንዴ ውዴ እስካሁን አልበላሽም? እግዚአብሔር ከቅዳሴ መተሽ።
ማርያም አያዩ አያ ትረጋጋ። የት ሄድብናል? Plane ወይ አይበር አይበር ትብላ ልጅቷ።
አይበር ታየዋለህ እንዴት እንደማይበር። እሺ ምግብ አልበላሽ ምንም?
አይ በልቻለሁ፣ ቆሎ ምናምን።
አይ በቃ ነው።
አውቃ ነው
በልተሻል?
እንጀራ ቦታ አልበላሁም።
ማርያም በቃ እንጋብዝሻለን።
ማርያምን።
እሺ ችግር የለውም።
አይ እንጋብዛታለን።
በሰዓት ስለሄደበት ነው።
እኔ የሰዓት ሮጠብኝ ገባሽ? ያመልጥኛል plane። ለዛ ነው። እሺ
እኔ ምን አልኩ? ዝም እኮ ነው ያልኩት።
እሺ እንግዲህ ተመልካቾቻችን ጉዞ ጀምረን እየሄደን ነው የምንገኘው።
የተጓዝን ነው።
እንግዲህ ኢትዮጵያን እንግዲህ አዲስ አበባን እያያት ሂድ።
ማማ ሀገሬ።
ወደፊት ስትመጣ እንዴት ነው? ተው አንተ ልጅ ምን አታልቅስ። ይሄ ልጅ
እኔ አልቻልኩም። የሆነ ወዲህ ይዘኛል።
በየቪዲዮ በሙሉ ማልቀስ አይደለ?
ስሜቴን ለማጋራት እኮ ነው።
እሺ አሁን
በሚያስደስተውም በሚያሳዝነውም ነገር እንዳለ
ስሜቴ በጣም ስሜት ያጠቃኛል። እኔ ለምን እንደሆነ አላውቅም።
አይዞህ አሁን ይኸውልህ ምንድን ነው መጠንከር ነው ያለብን እንደ ሰው የሚመክር ነገር ማለት ነው። ምክንያቱም ውጭ ሀገር challenge ነው፣ ብዙ ፈተናዎች አሉት፣ በጣም ብዙ ውጣ ውረዶች አሉት። እኔ አሁን በጣም ስል ብዙ ሀገር ሄጃለሁ።
ብለኛ ብዙ ጊዜ ታወራኛለህ።
ብዙ ሀገር ሄጃለሁ፣ ብዙ ሀገሮችን አይቻለሁ። ከባድ ነው። የሰው ሀገር ሰው ነው ምንም ያንተ አይደለም።
አይደለ? የሰው የሰው ነው።
የሰው ሀገር የሰው ነው። ከባድ ነው። ድብርቱ ነገሮች አሉ። ስለዚህ መቋቋም መቻል አለበት። ተረዳኝ አይደለ? እና ምንድነው ልል የምፈልገው ነገር በርታ፣ ጠንክር ነው።
እሺ።
በቃ be strong በቃ እሺ፣ be yourself እሺ። እና በርታ በደንብ አዲስ አበባ ነው ያት። እሺ።
የሚገርም ነው እኮ።
አሁን እንዴት እንደምታያት እንዳይመስልክ እዛ ገና በአንድ ቀን ነው የምትናፍቀህ በጣም ነው የሚከብደው።
አይደለ? Wow
እኔ መጀመሪያ የወጣው ጊዜ ወደ ውጪ በስንት ነው? በ1999 ነው።
98 98።
አይደለም።
አይደለም፣ 98 ነው።
በ1999 በጣም ከባድ ነበር ቻሌንጁ ብታይ፣ በጣም በጣም ማለት ነው።
98 ነው። ይኸው
ያው ግን የማይለመድ ነገር የለም።
የማይለመድ የለም ነው።
እግዚአብሔር የተመሰገነ። እዛም ውጭ ያሉትም ጥሩ ሰዎች ነበሩ።
አረ ያጋጠሙ እንደ አጋጣሚ።
እና ደስ የሚል ነበር። ግን እኔ መልካሙን እመኝልሃለሁ።
Thank you ወንድሜ በእውነት።
በርታ።
Okay።
የሚከብድ ነገር ካለ ደውልልኝ፣ ሰዎች አዘጋጅልሃለሁ።
እዛ።
አዎ እሺ። እኔ አሁን ሰው
አሁን አንተ እንዴት ነው እኔ ትቼ የምሄደው? እሺ አሁን እንደዚህ ይሆን?
ምን ላድርግ? ምን ላድርግ? ምን ላድርግ? እኔ አሁን ጥያቄ አልጥልም። ተረዳኝ። አይል ኃላፊነት አለብኝ ምንም ቢሆን እኮ ማለት ነው። ተረዳኝ አይደል? ተውዬ ተፍስ ቀስ ብለህ
ትንፋሽ
ምን ትያለሽ? የምትመክሪ ነገር አለ ውዴ?
አሰለቻችሁኝ።
የምትመክሪ ነገር ካለ እስቲ ምከሪ።
ከእሷ ጋር መጥቼ ከጨዋታ ውጭ አደረግናት። እሷ
ምከሪ ምከሪ።
እኔ ምንም የምመክረው ነገር የለኝም። ብቻ በሄድክበት ፈጣሪ ጥሩ ልብ ያለው ሰው ያድርግ።
አሜን። መርቂ።
መርቂ በደንብ።
ልመርቅ ሳይሆን ያው
እሷ ባይዘ ስንት ሀገር ነው የሄድሽው ውዴ? አንቺ
ተው ማውራት አይጠበቅብንም።
ተው፣ እሷ አታወራም።
እኔ መጎረር አልወድም።
አትወድም።
ታውቂ የለ
አዎ። እሷ አይመች ብዙም አይደለችም።
እኔ ብዙም አልጎርርም። ከሀገር ቦጣም ወጦ ብዬ አላወራም።
አታወራም።
በጣም እኔ በጣም
የኔ ሀገር ይወቅልኝ ነው ይሄ አሽሙር መሆኑ ነው። አሽሙር እየተነኮሰችኝ እኮ ነው። አላወራም እኔ ሀገር አወቀልኝ ይሁን ግድ የለም ችግር የለም። አምጣችኋል።
ብዙ ነገሮቿ ተለውጠው እንደምትመጣ ተስፋ አደርጋለሁ እና በርታ እሺ። ሰላም ለሀገር ያብቃ።
አሜን።
ትልቁ ነገር ያ ነው።
ደግሞ እዛ
እስቲ comment ላይ ምርቃታቸው አይለይ።
ምከሩት፣ ምከሩት።
በሰላም ግባ።
እና ምን የምትመክሪ ነገር አለ?
መመክር ነገር መመክር ነገር
ካለሽ experience አንጻር።
የምመክር ነገር ምንም አይነት ምክር የለኝም፣ ግን በሄድክበት ጥሩ ሰው እንዲያጋጥም እመኝልሃለሁ እና በቃ ያሰብከው ተሳክቶ ደግሞ እንደምትመለስ ተስፋ አደርጋለሁ።
አሜን አሜን። እድሜና ጤና ይስጥሽ በእውነት ለዛ ደግሞ ያብቃን።
ምንድነው ሌላ የምመክር ነገር?
አዎ እሺ። ጠንክረህ ስራ በርታ እንዳትለኝ እዮ።
አዎ እነግርሃለሁ እኔ ደጋግሜ።
ያኔ ከነገርኩት ሰዓት ጀምሮ ጠንክረህ ስራ በርታ፣ ጠንክረህ ስራ እና እኔ ጠንክሬ ለመስራት አንዴ ከሀገር የምወጣው የምሰደደው ለምንድን ነው እኔ?
አዎ ተረድቻለሁ። ምን መሰለህ አንዳንዴ ቀላል ነገር ይመስላል እንዲህ ስትናገር በርታ ስራ ምናምን ስትል ቀላል ነገር ይመስላል። No፣ እንደ ቀላል ነገር እንድታየው አልፈልግም።
እሺ።
አንድ point እንድትይዝልኝ እፈልጋለሁ። ሰው ከሀገር ወጥቶ ሲሰራ ሀገሬ ላይ ምን ልስራ ብሎ ማሰብ መቻል አለበት።
ወደ ዋናው point መጣ። እሺ።
እንዴት አድርጌ ልምጣ ሀገሬ፣ እንዴት አድርጌ ሰርቼ ተለውጥቼ መጥቼ ሀገሬ ላይ እንዴት አድርጌ ልስራ፣ እንዴት ሀገሬ ላይ ልለወጥ፣ እንዴት አድርጌ ትዳር ልያዝ፣ ነገ እንዴት አድርጌ ላስብ ብለህ ማሰብ ያለብህ። እንዳልኩ ነው መጀመሪያ እንዳነሳሁልህ የሰው ሀገር የሰው ነው።
የሰው ሀገር የሰው ነው።
በጣም እንድትበረታ እፈልጋለሁ ከምልህ በላይ። ዛሬ እንደዚች የቀረጽናትን ቪዲዮ ነገ ደግሞ የምንስቅባት እናስታውሳት መሆን ስላለባት በትንሽ አመታት ውስጥ ብዙ ነገሮችን ቀይረህ እንደምትመጣ ተስፋ አደርጋለሁ።
ትልቅ ማስታወሻ። እውነት ነው።
I am proud of you በጣም very very because you are strong boy። በጣም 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 proud የማደርግህ ሰው ነህ። ምክንያቱም ብዙ ነገሮችን challenge አድርገህ ነው ዛሬ እዚህ ጋር የደረስከው። እንግዲህ ብዙ አመት አብረን ቆይተናል። በ class ም ሊሆን ይችላል፣ ብዙ አመት አብረን ቆይተናል እና በጣም ያው ለቃላቱ ያው እንግሊዝኛ ሳወራ ምናልባት አሁን እዛ የምታወራው ነገር ስለሆነ ግር እንዳይል በጣም proud ማድረግ በጣም እና በጣም እሺ።
እንዳይከብደኝ። Proud, okay.
ቤስ አንድ ሀሳብ መጥቶልኝ ማለት ነው። አንዳንዴ ነገሮች እንደዚህ አይነት ነገሮች ስታስብ የሆነ ነገር ተሳክቶልህ ነገሮች ምናምን ልትወጣ ስትል የሆነ happen የሆነ ነገር ሊያደርግ ይችላል በመሀል ማለት ነው። እና ምናልባት ያው አይታወቅም፣ ሰው መገናኛ አይደለ፣ እንደው ሰው ነገር መጥቶ ፈልጎ ምናምን ብትጣላ።
እኔ አሁን በዚህ ሰዓት ሰው መጥቶ ገንዘብ ቢሰርቅኝ ይቅርታ ብዬ ያለኝን ሰጥቼው እሸኘዋለሁ ድጋሚ።
ያስጨርሰኛል።
እሺ።
ብትጣላና ምናልባት ከዛ ከተጣላ በኋላ ፖሊስ ምናምን ይዞ እስር ቤት ምናምን ይዞ ገብቶ ጨለማ ክፍል ውስጥ ቢያደርግ ማለት አሁን ምን አይነት ሀሳብ ውስጥ ነው አሁን?
ምንድን ነው እቅድህ አንተ? ቆይ እኔን
ምን አይነት አራምባና ቆቦ ነው በጣም እና ምን አይነት እንትን ውስጥ ልገባ እንደምችል ንገረኝ እስኪ።
ሲጀመር ይኸውልህ፣ አርምጠኝ። ሲጀመር እንደዚህ አይነት ውስጥ አልገባም። ለምን እንደሆነ ታውቃለህ? በዚህ ሰዓት ማንም መጥቶ ማንም ቢተነኩሰኝ አልተነኮስም። በዚህ ሰዓት ገባ ቶ የኔን ቶ ቢያንስ የኔን እሺ ራሴ ልቆጣጠረው ይባል። አንተ ብትጣላ የራስ ጉዳይ አላቆም ብዬ ነው ጥቼ የሚሄደው። ኧረ አትደረቢም አንቺ? አይኸው ረዱ አለች። ትጨርስና የሆነ ጉዳይ ሲያልቅልህ ትነግረኝ።
ቢመታስ ነገር ቢፈልግህ?
ይቅርታ አለዋለሁ።
እሺ ና እስኪ። ምንድን ነው?
አንተንማ እልና ለመንግስት ነው እጄን የምሰጠው ወይ ደግሞ እዛው እሰሩኝ እላቸዋለሁ። አንተ ነኝ ብዬ እዛ ሄጄ እጄን እሰጣለሁ እዛው።
አዙር አሳያቸው የት እንዳለ።
መለያችን።
ሀሳብ መጣልኝ እንዴ! አሁን ወጥቷል። ቆይ ቆይ ቆይ፣ ሀሳብ መጥቶልኛል። ምን መሰለሽ ሀሳብ ውዴ፣ prank እናድርገው። ምንድን ነው መሰለሽ prank ኡ? ፓስፖርቱን እንደብቅበት። አዎ፣ ምክንያቱም በጣም ለፍቷል፣ ደክሟል። Already ነገሮች እንዲሳኩለት በጣም challenge ነበረ። እግዚአብሔር ነው ብላችሁ እና አሁን ፓስፖርትን እንደብቅበት። ከዛ ወይ ቤት ረስቼው ነው ይላል ወይ የሆነ happen አድርጎብኝ ነው። በቃ ብቻ ምን አይነት reaction እንደሚኖሩ እናያለን ማለት ነው። እና ቦርሳ ይኸውና፣ ቦርሳ ይኸውና፣ ይሄ ይዞት የሚገባው ነው። ሻንጣው ከኋላ አለ። እዚህ ውስጥ ነው ያለው ቦርሳው ፊት ለፊት ማድረግ ስላለበት ማለት ነው ግዴታ። እና ፓስፖርቱን ላውጣበትና ለያዘው ከዛ ረሳሁት ምናምን ይላል ማለት ነው። ይሄኛው ይሄና ይሄ ቪዛውና already የሚሄድበት time ነው።
እንደዚህ አይነት ነገር ግን ቢቀርብን አይሻልም?
ትንሽ ለምን የመጨረሻ prank ይሆናል ማለት ነው። ይሄ ይሁን ፓስፖርቱ ይሄ ረስቶታል ምናምን ነገር በቃ እና ድብርብር ነው የምናደርገው። ስለዚህ ይሄ ፓስፖርት እንደብቋል እዚህ ውስጥ እናደርገዋለን ማለት ነው። በምንም ነገር አይጠረጥርም። ስለዚህ ወይ እዚህ ላይ እናድርገው።
እዚህ ላይ።
ይሄ እዚህ ከላይ አስቀምጨዋለሁ። ተመልካቾች አሪፍ ቪዲዮ ይሆናል ብዬ አስባለሁ። እንደው ሳላስበው ነው የመጣልኝ። ስለዚህ የመጨረሻ prank።
እኔ ያዝናል ብዬ ስጠብቅ እሱ ተንኮል እየስ
አያዛ እሱ አይቀርም እንዴ ከበላይ ነው። ግን በቃ የማይረሳ moment ሆኖ እንዲያልፍ ስለምፈልግ በዚህ አይነት መልኩ prank እናደርገዋለን። ስለዚህ የሚቀርጸን ሰው ወንድሙ እየመጣ ነው። ወንድሙ አለ፣ እንዲሁም ጓደኛው አለ። ሌላ አንድ ጓደኛው አብሮት ትምህርት ቤት ድሮ ጀምሮ አብሮት ተማረ። እሱም አብሮት ስለሚኖር እሱ ካሜራ እንዲይዝ አደርገዋለሁ። ከዛ በመሀል ቻው እየተሰናበት ነው። መሀል ላይ በእጅ መያዝ አለብህ ፓስፖርቱ ብለዋለሁ። ምክንያቱም ግዴታ በእጁ መያዝ አለበት፣ ከእጅ መውጣት የለበትም እና ከእጅ መያዝ አለብህ ምለውና ሲያጣው ምን አይነት reaction ያሳያል ማለት ነው። ከዛ ውጭ ደግሞ ስጦታ እንግዲህ አዘጋጅተንለታል። ስጦታውንም ደግሞ እንሰጠዋለን ማለት ነው።
እሱ ያው የመለመለያያ ስጦታ አለ።
እና እንግዲህ አላውቅም።
አስለቅሰን ነው የምንሰጠው። ደንብ ነው።
Already ወርዶ እንትን እነሱን ሊያመጣቸው ሄዶ ነው ቦታውን ያለንበትን ቦታ ለማሳየት ማለት ነው። ስለዚህ አሪፍ ቪዲዮ ይሆናል። እንግዲህ አብራችን ቆዩ ተመልካቾቻችን። Peace peace peace።
ነገረኛ ነገረኛ።
አይ እኔ እኮ ሀሳቤ memory ሆኖት እንዲያልፍ ነው በቃ አላ አሁን ይሄን ቪዲዮ ሳየው ወይኔ ሲሄድ እንደዚህ prank ነው። ምክንያቱም በጣም ቀለብ የሚገፍ prank ነው።
Imagine እንዴት እንደሚሆን ፓስፖርት እንኳን ለማውጣት እንኳን ምን ያህል መከራ እንዳለው እንኳን ጠፍቶ ማለት ነው።
ስስቴ እያለ ፎቶ እያነሳው ምን እያለው ነው?
ሁለት ደግሞ ሰዓት ሄዷል። ሰዓት ደግሞ አይደለም።
ሰዓት ደግሞ የለም። መንገድም ስለተዘጋግቶ ስለነበር እዚህ ለመድረስ።
አዎ፣ ከዚህ በኋላ ደግሞ እንደው ቤት የረሳው ቢል እንኳን ለማምጣት ይሄ plane ያበልጣል ማለት ነው። ስለዚህ አሪፍ ቪዲዮ ይኖረናል። አብራችን ቆዩ ማለት ነው።
እኔን ግን እንደዚህ እኔ እንደዚህ እንዳታረገኝ፣ እኔ እንደዚህ አይነት በእንደዚህ አይነት አሳቻ ሰዓት ጠብቀህ prank እንዳታረገኝ እሺ።
ስለዚህ በመሀል ለመጀመር አይ ለማንኛውም ሳይመጡብን ጀምር፣ በቃ እንገናኛለን ማለት ነው። አብራችሁ ቆዩ። ልዩ አታለቃቅስብን። ይኸውልህ ስማ፣ ተው ማርያምን ተው። ለምን መሰለህ ገና አንተ እዛ ብዙ ነገር ይጠብቃል።
አዎ።
ስማ፣ ይሄን ድራማ ስሰራ ሰው እያየ ነው። እግዚአብሔር አታልቅስ፣ አታስፈጥጥብን።
ቆፍጠን በል በቃ።
አሁን ቆፍጠን
በርዶ ነው፣ በርዶ ነው።
ምን ቦርጬ ነው የምትገልጡት? ቦርጬ ይገልጣል። ለማንኛውም ወንድማችን በርታ፣ ጠንክር።
ጠንከር በል።
እንዳልኩ ነው ብዙ ነገሮች ተነጋግረናል አይደለ? አይደለ?
ብዙ ነገር አውርተን።
ጠንካራ ልጅ ነህ አንተ እኮ ተው የለ
ይከፋላ፣ ይከፋኛል።
አውቃለሁ እኮ።
ሰው እኮ ነኝ፣ ይሰማኛል።
እሺ፣ አሁን እንዳይጀምር።
እሺ፣ አሁን እንግዲህ በቃ፣
በቃ ተረጋጋ፣ ተረጋጋ። እሺ፣ ጎበዝ።
እሺ፣ እያለቀስ ጨረስኩ እኮ ቪዲዮ።
በማርያም አንዴ ቶሎ ሰርተን እንሂድ። ሰዓቱን አትፍጁበት በቃ።
እና በርታ፣ ጠንክር። እሺ፣ ከምንም በላይ እሺ። ቆይ እንትን ይዤ ልምጣ፣ ruler ይዤ ልምጣ። Ruler።
ይሄ እኮ
ቆይ እኔ ዝላለሁ። ተው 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 አንተ ተው። ለማንኛውም አንተ ፓስፖርት ምናምን ያዝ፣ በእጅ ያዝ። እሺ፣ ባጋላ ፊት ለፊት ነው እሱ። ፓስፖርት ምናምን በእጅ ነው የሚያዘልብህ። እሺ፣ ወረቀቷንም እንደዛው። እሺ፣ ነይ ውዴ።
ፓስፖርቴስ?
እ?
ፓስፖርቴስ?
ውስጥ ነው።
የት ውስጥ?
ዝጋው፣ እሱን ይሄንን ዝጋው። ና ይኸውና፣ ይኸው ቪዛው፣ ትኬት፣ ይሄን ያዘው። ይሄንን በእጅ ነው እኮ ውስጥ ነው የሚሆነው።
አንድ ላይ ነበር ፓስፖርት
በእጅ ያዘው ይሄን። እሺ።
እንዳትጠራ።
እኮ ፓስፖርቱን ማምጣ።
ትገና ነው ፈልገው አንተ እና ይኸውልህ በእጅ ነው የሚያዘው። ፓስፖርት ከእጅ መነጠል የለበትም። ከእጅ መነጠል የለበትም። እሺ እጂ ከሀገር ወደ ሀገር ትወስደን ነው።
እሺ ፓስፖርት።
እጅ ብቻ ልጅ አንተ።
እነግረዋለሁ።
እባክህ እባክህ የለም።
እዚህ ውስጥ አድርገው ከሆነ ይኸው ተረጋግተህ ፈልግ። እኔንም አታስደንግጠኝ። ሌላ ኪስ የለም?
ምን የለም ነው?
የለም።
ረስተኸዋል? ልዩ አትቀድድ እዩ፣ ሰዓት የለም። ፈልገው በደንብ።
እዚህ ውስጥ ሳይከቶ ምናልባት እዚህ ውስጥ።
ይሄን ክፈችው፣ ፋይሎቹን እንዳይጠፋበት። አይ ዩኤል፣ ዩኤል ምንም የለም።
አዮ እናንተ ጋር ከሆነ
አዶኒ አንተ ጋር እ ፓስፖርት ፈልገው በደንብ ዩኤል። አሁን ከዛ ድረስ እስክንመጣ ድረስ እኮ እንትን ያለ እኮ ያልፋል። በስንት እድል የተገኘ እንትን።
እናንተ ጋር ከሆነ እስኪ እዩ በእናትህ።
የለም እዚህ።
መንገድ ላይ ቦርሳ ውስጥ ምንም ያወጣጣው ነገር የለም።
ወይ ሄደን እናመጣዋለን። አንተ እዚህ ትጠብቀኛለህ።
አይደለም፣ ቆይ ይኸውልህ፣ እቤት ነበረ፣ እቤት ነው።
እዚህ ነበር አንድ ላይ፣ ከዚህ ውስጥ አንድ ላይ ነበረ።
እዚህ ውስጥ
ይሄ የተለይቶ ፓስፖርት ብቻ ለምን ይወጣል? የለም፣ እሱ ውስጥ ነው የሚሄደው።
እዚህ የለም።
አሮኒ ስልክ አይተሃል? ፓስፖርት።
ወይኔ ዩኤል።
ይኸው አንተ ጋር ነው።
ምን ነገር።
ኧረ በእናታችሁ ኧረ።
ተው በቃ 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 እሺ፣ ንገር ንገር በቃ አለ። ቆይ እስኪ ፈልገው።
እዚህ ውስጥ ሲል
ይኸውልህ እንግዲህ።
ሲያስጠላ።
ስማ።
ይቀልዳል፣ በዚህ ይቀልዳል። እዮ።
አይቀልድም፣ አይቀልድም።
ለምን ልምታ?
በስንት መከራ የተገኘ ፓስፖርት።
ተው እዮብ ተው።
ስማ፣
እያወቅህ አይደለ by the way ምናምን እያወቅህ ቀጥ ብለህ 30 ሰከንድ የለችም ነበር ልቤ።
By the way ይሄ ፓስፖርት ቢጠፋብህ እኮ በ2 ቀን መውጣት ትችላለህ። በ40,000 ምናምን ብር።
አይደለ?
ስለ ዋናው መገኘቱ ነው በቃ።
አንተ ቀልድ፣ አንተ ምቾት ላይ ነህ፣ ቀልድ ወንድም።
አንዴ ከሀገር ውስጥ ቸኩያለሁ።
እኔ ልውጣ፣ ለስድቡም ለምኑም እዛ ይደርስ።
እሺ፣ ለማንኛውም በጣም ያው የመጨረሻ ሰዓታችን ነው። ወንድማችን በጣም እንወድሃለን፣ እናከብርሃለን። ይሄን በማስመልከት እንግዲህ gift ይዘንልሃል፣ ስጦታ ማስታወሻ። ይህ ማስታወሻ የመጀመሪያ ስጦታችን የሚሆነው ከምንም በላይ ልናስቀድመው በመንገዳችን በሁሉም ቦታ ልናስቀድመው የሚገባው እመብርሃንን ነው፣ እግዚአብሔር ነውና በጸሎት እንድትበረታ እንድትጠነክር እንፈልጋለን። የሰው ሀገር ከባድ ነው። ብዙ መከራዎች፣ ብዙ ስቃዮች፣ ብዙ ፈተናዎች ይመጣሉ። ያ ሁሉ ደግሞ እንድትቋቋም በእግዚአብሔር ነውና እንግዲህ ጸሎት ደግሞ ከምንም በላይ ከምንም ነገር ከፈተናም ከሁሉም ነገር ያርቃል። እሱን በማስመልከት እኔና ውዴ ያው ይህችን መጽሐፍ ቅዱስ ሰጥተንሃል። መዝገበ ጸሎት ነው። ሁሉም አይነት ጸሎት አለበት። እቺን አንብብ እሺ፣ በደንብ አድርገህ።
Thank you.
ሌላኛው ደግሞ ስጦታችን ምንድን ነው? እዛ ሆነ ሁሌ ልታስበን እኛ ልታስበን ሀገርን እንድታስብ በማሰብ ይሄ እንግዲህ አሁን ይሄ እንዳትረሳ።
እንዳትረሳ።
ፊደሎችን ቋንቋ እንዳልዘነጋ።
አዎ፣ ምክንያቱም ከባድ ነው። ብዙ ሰዎች ስተዋል ስተዋል። ይኸውልህ ሰው ሀገር ሄደው
እንግሊዘኛው ይሻለኝም ግን እዛ እንድለማመደው።
አይ፣ ይሄ ይሻላል። ባህልንም ሁሉንም ነገር እንድታስተዋውቅ ይሄን ልብስ እንድትለብስ በማሰብ ይሄን ሰጥተናል።
አንድ ላይ አመሰግናለሁ። ይለቅና ይለቅና አመሰግናለሁ።
ቀጣይ ደግሞ እንግዲህ አረንጓዴ ቢጫ ቀይ ሁልጊዜም ስትሄድ የምትናፍቀህ ይሄ ባንዲራ ስታይ ሀገር መተህ እንድትሰራ ደግሞ ይበልጥ እንድትለወጥ እንድታስብ ይሄን ደግሞ ልብስ ቤተክርስቲያን ስትሄድ እንድትለብስ ሰጥተንሃል።
አጨብጭቡ።
ሌላው ቅዳሴ ኪዳንም የትም ቦታ የትም ቤተክርስቲያን ስትሄድ እየለበስክ እኛ እንድታስታውሰን ሀገር እንድታስታውስ ማማ ኢትዮጵያ እንድታስታውስ ይሄን ደግሞ ነጠላ ሰጥተናል።
በግድ ታስለቅሱኛላችሁ። በግድ ከራሴ ጋር የምታገለውን ልጅ ነገር ማለት ለምን አሁን ለምጃር ታይረዱ እንጂ ታይ ምቀኝነት አስመሰለብሽ። ምን አለ ብትይዢ ቶሎ ምን እዚህ
ይሄ
እና ለምዶ ሳይሆን ከኖርክበት ካደግክበትና አዲስ ነገር ተመለስ ይከብዳል። ስሜቱ በጣም ይከብዳል። ግን ህይወት እንግዲህ ሁሌ እሷ ባሰበችው መንገድ እንጂ እኛ ባሰብነው መንገድ አይሆንም። እና የመጣውንም አሜን ብለን ተቀብለን ለበጎ ነው ብለን እናስባለን። እናንተንም እንደዚህ እንዳከበራችሁ መድኃኒዓለም ክብር ያርጋችሁ።
አድርጎት ሄዳል?
ይሄንን አይ ግድ የለም ግድ የለም። እና ሌላ ምንም የምለው ነገር የለም። አሁን ብዙ ካወራው እምቤ ዱብ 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 ትላለች።
ለማንኛውም በጣም ብዙ ነገሮችን አሳልፈናል። በጣም ብዙ ትዝታዎችን፣ በጣም ብዙ ጦርነቶችን፣ ብዙ ፈተናዎችን፣ ብዙ ደስታዎችን ደስ የሚሉ ጊዜዎችን አሳልፈናል። እንግዲህ ያንን እያሰብን ደግሞ ነገ ደግሞ የተሻለ ነገር ይዘን መተን ደግሞ ወልደን አግብተን ወልደን ብለን ደግሞ ለመገናኘት አብቃን እግዚአብሔር።
ጋብቻ አልቀርም። ፈጽሞ ፈጽሞ የማይሆነው ነገር አንደኛ ሚዜ ይኸው እናንተ ፊት ቃል የምገባው አንደኛ ሚዜ ሆኜ ከቻል
እና ለማንኛውም በጣም እወድሃለሁ፣ በጣም አከብርሃለሁ። እንደው በደንብ ተቃቅፈን እንኳን በትክክል የምናውቅበት ጊዜ አለ ብዬ አላስብም።
አሁን አሁን ትጀምራለህ።
በስድድብና በቦክስ ነው።
በቦክስ ነው በቃ ነገሮችን የምንፈታው የምንለው በዛ መንገድ ነው እና ያው በጣም ይከብዳል መለያየቱ በጣም challenge ነው። እንደ ቀልድ ስንለያይ ያው ጊዜው ምናምን ይሄዳል። ብቻ ግን ለማንኛውም በጣም እያዘንኩም ነው የምሸኘው ወንድሜ። በሄድክበት ሁሉ ይቅና፣ በርታልኝ። የምትይው ነገር ካለ መጨረሻ።
እንግዲህ።
ለማንኛውም በርታ እሺ። ሰላም ሁሉ እመኝልሃለሁ። በርታ፣ ጠንክረህ ስራ። እሺ።
ጠንከራችሁ ዩቲዩቡን አሳድግ አደራ። አንድ ትችል ለሚሄደው ነገር ዩቲዩብ ነው። አደራ
Subscribe አድርጉት።
Subscribe እያደረጋችሁ አደራችሁ።
ለማንኛውም እነሱ በረቻው በላቸውና ሂድ፣ እንወድሃለን። መልካም ጉዞ እሺ። በሄድክበት ሁሉ መልካም ሁሉ እመኝልሃለሁ።
አይደለ? Thank you።
ደውልልን እሺ።
እሺ። እዛ ሆኜ አንተ ጋር ይሁን እሱ አንተ ጋር ከፈለከው ከፈለከው
ይዘህልኝ ትመጣለህ። ማይካችንን ስጠና።
ውሰድ። እኔ ንብረቴን ይዤ ወደ ሀገር ቤት ትንሽ ልሂድና ያዘኝ።
ይሄ እንደዚህ ዝቅ አድርገህ ነው።
ተው።
ትንሽ ላሸኝ እንጂ ከባድ ነው አይደለ? ቀጥል ይባላል።
በፍጹም።
በሉ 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 በሉ፣
እንገናኛለን። በቃ ሂድና እዛ ስትደርስ ንገረኝ። አዎ፣ ደውል።
ምን መሰለህ?
Missed call አድርግ።
ለምን?
ስትደርስ ካርድ አለ፣ ካርድ አለ። የካርድ ብር ልስጥህ። የካርድ ብር።
ዋይፋይ ስላለ
በቃ ሂድና ፓስፖርትህን እንዳጥል እየው፣ ፓስፖርት እንዳጥል እሺ። የሹፌሩን ቁጥር አገናኝ፣ የፓይለቱን ቁጥር ስገባ አገናኝ፣ እነግረዋለሁ። እንዳይወርድ መጨረሻ ነው የምትወርደው፣ መጨረሻ ነው የምትወርደው። የሆነ ጫፍ ወርዳለህ እንዳትል ወራጃ ላይ መጨረሻ ትወርዳለህ። በቃ።
አንተ
እኔ ይሻላል። ማርያምን ቻው ብዬ ልጠገብ አልቻልኩም። እኔ ሁሉንም ቻው ብዬ ልጠገብ አልቻልኩም። ቻው ተባብለን ዘግተናል። ግን አሁን
አዶኒ አርሽ። ረስቶ የኪዳነ ምሕረት ስላለው ረስቶ መኪና ውስጥ ዲጄ ለትይልኩ ነው ቆሟል። ኑ።